ያፌት ናታን እንግዲህ በጣም ከባድ ችግር ውስጥ ነው የጀመረው። ኤፍራታን እንግዲህ አገባለሁ ብሎ ናታን እንግዲህ የሆነ መከራ ውስጥ ለማስገባት ወጥመድ አዘጋጅቶለት እንግዲህ በጋራጆቹ ስልክን አስደውሎ ስራ እንደሚፈልግና ስራ እንደሚጀምሩት አድርገው ከቤት አስወጥተው እንግዲህ አግተውት የሆነ አሳሳች ነገር እንግዲህ እንዲሳሳትና መጥፎ ነገር እንዲሰራ አድርገውታል ማለት ነው። ምክንያቱም እነሱ እሱ የሆነ ወይም ሲታሰር የሆነ ነገር ሲሆን ኤፍራታን ለማግባት ክፍተት እንዲያገኝ ያፌት እንግዲህ ኤፍራታን ለማግባት የተጠቀመው እንግዲህ ናታን የሆነ ችግር ውስጥ ማስገባት ነበር። እንግዲህ አጋጣሚ ወደ ስራ ፍለጋ ወይም ደግሞ የደወለ ሰውዬ ሊያገኝ ሲሄድ እንግዲህ ባልጠበቀው ሁኔታ ነበር ናታ ያጋጠመው ችግር ማለት ነው። እሱም ባህል ደግሞ እንግዲህ ጽዮን አንዳንድ ነገር እያስታወሰች ትገኛለች። እንዲሁም ደግሞ እንግዲህ ብዙ ጊዜ ደብቀው ያስቀመጡትን ሚስጥር እንግዲህ ኤፍራታ እናቷ እንደሆነች ገነት አታውቅም ነበር። ምክንያቱም ያው አለ አይደል እናት በእናት ስም ነው እንጂ የትክክል እናቷ መሆኗን አታውቅም ነበርና እንዴት እንደሚነግሯትም ጨንቋቸው፣ ምክንያቱም ኤፍራታም በጣም ችግር ላይ ናት። ብቻ እንደሚያስረዷት እንደሚነግሯት ተቸጋግረው እንንገራት እያሉ እየደበቋት ቆይተው ነበር። እንግዲህ ዛሬ ደግሞ ጽዮን የእውነት እናቷ እንደሆነች ዘርግፈዋል ማለት ነው። ይህንን ብትላትም ኤፍራታ አላመነቻትም። እንግዲህ ጽዮን ነግራታለች ማለት ነው። ከባድ ነው ብቻ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። ያፌት እንግዲህ ያው በጋርዶቹ ናታን ስራ እንደሚፈልግ ያውቃል። አንድ ላይ ቤዛም ታስራለች። ቤዛም ስለታሰረች ደግሞ እሷን ፈቶ ኤፍራታ ጋር ሊጋቡ እንደነበር ነበር ያቀደው እና ስራ ስለሚያስፈልገው ስራ እየፈለገ ነበር። ናታ እንግዲህ የስራ እንደሚያገኝ አድርገው ወደ አሳሳች ቦታ አድርገው እንግዲህ እሱን ወደ ወጥመድ ውስጥ ማጥመር ነበር ያፌት ያቀደው፣ ተሳክቶለታል። እንግዲህ ኤፍራታ ደግሞ የጽዮንን የገፈተረቻትና አደጋ ያደረሰችባት ሉሊት እንደሆነ እርግጠኛ ሆና ሉሊትን ደግሞ እያስፈራራቻት ነበር ወይም ደግሞ የምታዛትን ነገር እንድትፈጽምላት እየነገረቻት ነበር ማለት ነው። አለበዛ ደግሞ ጽዮን አንቺ ነሽ እንደዚህ ያደረግሻት ታጋለጥሻለሁ እያለቻት ነበር ማለት ነው። ሉሊትም እንግዲህ ኤፍራታ ማን ጋር እንደምትሰራና ከኋላሽ ማን ያለው ከማን ጋር ነው የምትሰሪው እያለች ኤፍራታን እየጠየቀቻት ነበር። ኤፍራታ ግን መልስ ልትሰጣት አልፈለገችም ማለት ነው። ብቻ የታዘዝሽውን ስሪ አለበለዚያ አለቅሽም እያለቻት ነበር ማለት ነው። እንግዲህ እዚህ ጋር ያፌት ያው ኤፍራታን ለማግኘት እሱን ናታን ነው ማጥቃት የፈለገው። እሱን እንግዲህ ምንም አላደረጉትም፣ ግን የሆነ የሚታሰርበት ወይም ደግሞ ወንጀለኛ እንዲሆን ያደረጉት ማለት ነው። ከዚህ በኋላ እንግዲህ ወደ ቤት መታ ኤፍራታ ናቴ ሲቀር በጣም ተጨንቃ ነበር። ያው መጥቷ ሲለቁት መጣ፣ ግን ምንም እንዲያደርጉት ምንም እንዳልተፈጠረ ነው እሱ የሚያውቀው ማለት ነው። ምንም እንደተፈጠረበት አያውቅም። ከዚያም እንግዲህ ቤት ሲመጣ አንዳንድ ምልክቶች ሲያዩበት መድኃኒት እየሰጡት ነበር ገነት ማለት ነው። ጽዮንም እንግዲህ አንዳንድ ነገር እያስታወሰች ነው። ናታ ግን የዋህ ነው፣ በእውነት የዋህ ነው ማለት ለምንድን ነው ግን የማይ እንትን የማይለው ራሱ እንትን አይልም ማለት የዋህ ነው በጣም ብቻ። ያፌት የሚባል ሰውዬ በጣም አደገኛ ነው። ምክንያቱም ያው በማይታሰብ ነገር ነው የሚመጣበት። ገነትም እንግዲህ በጣም እየተጨነቀች ነበር። ህይወታችን መቼ ነው ሰቆቃን ነፃ ነው የምንኖረው እያለች የፍራታ ጋር እየተወያዩ ነበር። ጽዮንም ደግሞ እኔ ለምንድን ነው የማትነግሩኝ የተፈጠረውን ነገር ማን ነው ባላገራችን ማን ነው እኛን የሚያሰድድን እያለች እየጠየቀቻቸው ነበር ማለት ነው። እሱ ደግሞ እሷን የሆነ ነገር መናገር አይፈልጉም። ምክንያቱም እያስታወሰች እያደር እንዲሽላት እንጂ የሆነ እንድትጨናነቅ አይፈልጉም ማለት ነው።
እንግዲህ ያፌት እንደ ጥሩ ነው የምታየው ስለማታስታውስ ማለት ነው። ብቻ እንግዲህ ናታን በጣም አደጋ ውስጥ ጨምሮታል። በስተመጨረሻም ደግሞ ሐኪም ሂድ ብትለው ኤፍራታም አልሄድም እያላት ደህንነት እንደሆነ ነው እሱ ምንም አላውቅ፣ ግን ያንን መረጃ ይዘው እሱን ወደ ወጥመድ ጀምሩት ወይም ደግሞ ወንጀለኛ ለማድረግ ከዚያ በኋላ ኤፍራታን እሱ በሚለው መንገድ እንደሚያደርግ ነው ያመቻቸው ያፌት ማለት ነው። እንግዲህ መጨረሻ ላይ ጽዮን ገነትን እንግዲህ እናቷ እንደሆነች አታውቅም። ኤፍራታ ማን የእውነት እናቷ እንደሆነች አታውቅም። ብቻ ናታንና ኤፍራታ አንድ ላይ ሲሆኑ ገነት በጣም ነው ደስ የሚላት። ያው አንቺ ከአጠገባችን ስትሆን እኛ እንጠነክራለን እያላት ነበር ናታን ማለት ነው። እና እነሱ ደስ ሲላት በቃ ለምንድን ነው ግን በመካከላችሁ በቃ ጠላት የሚበዛባችሁ ለምንድን ነው በሰላም እንድትኖሩ የማይተዋችሁ እያለች ነበር ገነት ማለት ነው። እንግዲህ ገነት እንደማንኛውም እንደሚወድ እናት ነው እንጂ የምታያት ትክክለኛ እናቷ መሆኗን አታውቅም። በቀደም እንግዲህ ቢንያም እንዲሁም ደግሞ ወንድሟ ዳኒ እሷ ሆነ የተመካከሩ ነበር። እንንገራት እያሉ ነበር። ቢንያም እንትና ማነው ያም ራሱ እንንገራት መቼ ነው ካሁን በኋላ የምትጎዳው ቁርጡን ትወቅ እያሉ ነበር። ነገር ግን ደግሞ ትጎዳለች ብለው ፈራች ማለት ነው ገነት። ግን አሁን ላይ ደግሞ የትክክል እናቷ መሆኗን ጽዮን እየነገረቻት ነው ማለት ነው። እንግዲህ ያው በልጅነቷ ተደፍራ እንደወለደቻትና አምጥታ እንደጣለቻት ከዚያም በኋላ ደግሞ የቤት ሰራተኛ እንደሆነች ያለውን ነገር ፍርጥርጥ አድርጋ ዘረጋግፋ እየነገረቻት ነው። በዚህ ነው እንግዲህ ቪዲዮ የተጠናቀቀው ማለት ነው። ይህን እንግዲህ ትክክለኛ እውነት ገነት እናቷ የትክክል እናቷ መሆኗን ስታውቅ ኤፍራታ ምን እንደሚሰማት ብቻ ከባድ ነው። በሷ ቦታ ሲሄድም በጣም ከባድ ነው። እንግዲህ ምን እንደምትል አናቅም። በዚህ ነው ቪዲዮ ያበቃው ማለት ነው። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ ማለት ነው። ቀጣዩን በጉጉት እንጠብቃለን። እንግዲህ ኤፍራታ ምን act እንደምታሳይ ደግሞ ምን እንደምትል ስሜቱ በጣም ከባድ ነው። እንግዲህ እናቷ መሆኗን ምክንያቱም ይሄን ያህል ጊዜ ተሸሽጋ ሸሽጋ ነው የኖረችው። እናቴ ትክክለኛ እናቴ ብላ አታስብም። ግን አሁን ላይ ሆና ስታያት ደግሞ ምን እንደሚፈጠር ከባድ ነው። በኤፍራታ ቦታ ሆነን ስናየው ማለት ነው። እንግዲህ ውድ ቤተሰቦች ቀጣይ እንጠብቃለን። Subscribe፣ share እያደረጋችሁ ቤተሰብ ሆኑ።